የኔታ ሊቀ ሊቃውንት ስምዐኮነ መልአክ በመካከላችን ተገኝተዋል።
እግዚአብሔር አምላኬ እሴብሐከ።
በሌላ አነጋገር ይኸውልህ ይሄ ወደ ሱዳን የሚሄደው ሳይሆን ከገነት የመጣው ነው። ይሄ የገዳማችን ፍሬ ነው። እንግዲህ አሁን
አቤቱ ፈጣሪዬ፣ ልቡናዬ በሌሊት ለጸሎት ወደ አንተ ትገሰግሳለች።
ገንዘብ የሰጡ ምዕመናን ይኸው ቤት ሰርተናል እዚህ ላይ።
እንደምን አላችሁ ውድ የቀንዲል ሚዲያ ቤተሰቦቼ፣ የጉዞዎቼ መርሃ ግብር ተከታታዮች። ዛሬ ደግሞ የተገኘሁት እጅግ በጣም በምወዳቸው በማከብራቸው የኔታ ሊቀ ሊቃውንት ስምዐኮነ መልአክ የጉባኤ ቤት ነው። በጣም ደስ ይላል። እንግዲህ መንገዱ ትንሽ ኮረኮንች ነው። እሳቸው በክብር መጥተው ያለሁበት ቦታ ድረስ መጥተው ተቀብለው ይኸው ወደ ጉባኤ ቤታቸው ይዘውኝ መጥተዋል። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁን ደግሞ ቀሪ የጉባኤ ቤታቸውን፣ የትምህርት አሰጣጣቸውን፣ ያሉትን ስራዎች በደንብ እንጎበኛለን። እስከ መርሃ ግብሩ ፍጻሜ አብሮነታችሁ ከኛ ጋር እንዲሆን ግብዣዬን አቀርባለሁ። ተከተሉ።
እስመ ትመስል መንግሥተ ሰማያት ብእሴ በዓለ ቤት ዘወፅአ በነግህ ይትዐሰብ ገባይተ ለዐጸደ ወይኑ።
መንግሥተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ለወይኑ እርሻ ሙያተኞችን ሊቀጥር በማለዳ በነግ የወጣ ባለቤትን ትመስላለችና። እስመ ብዙኃን ቀደምት ይከውኑ ደኃርተ ወቀደምትኒ ይከውኑ ደኃርተ ላለው አንድን ትመስላለች እኮን ትመስላለች።
ወተካሀሎሙ ዐስቦሙ በበዲናር ለለ ዕለት ወፈነዎሙ ውስተ ዐጸደ ወይኑ ይትቀነዩ።
ለዕለት የሚሆን ዲናር ዲናር እከፍላችኋለሁ ብሎ ዋጋቸውን ተስማምቶ በወይኔ እርሻ ገብታችሁ እረሱ ቆፍሩ አላቸው።
ወወፂኦ ጊዜ 6 ሰዓት ርእየ።
የነግህ ያለው ከ1 ዓመት እስከ 7 ዓመት ድረስ ያለውን ጊዜ ነው። በዚያ ጊዜ ስርዓት አልተሰራምና አይጾሙ፣ ስርዓት አልተሰራላቸውም። ከ7 ዓመት በኋላ ግን የንስሐ አባት ያዙ፣ ጾም ጹሙ የምትል ሕግን ሰራሁላችሁ ሲል።
ወወፂኦ ጊዜ 6 ሰዓት ርእየ ካልአነ እንዘ ይቀውሙ ውስተ ምሥያጥ ጽሩዓነ።
በ3 ሰዓትም እንዲሁ በወጣ ጊዜ ሌሎች ሰዎችን ስራ ፈት ሆነው ቆመው አገኛቸው። ጊዜ 3 ሰዓት ያለው ከ7 ዓመት እስከ 20 ዓመት ባለው ጊዜ ነው።
ወሎሙኒ ይቤሎሙ ሑሩ አንትሙኒ ውስተ ዐጸደ ወይንየ ተቀነዩ ወዘረትዓኒ እሁበክሙ።
እናንተም እንዲሁ በወይን እርሻ ገብታችሁ እረሱ፣ ቆፍሩ፣ የቀናኝን እሰጣችኋለሁ አላቸው። አርፍዶ የመጣን ሰራተኛ የቀናኝን እሰጥሃለሁ ማለት ልማድ ነውና ይህም ከ7 ዓመት እስከ 20 ዓመት ድረስ ያለው ዘመን ነው። በዚህ ጊዜ ስርዓት ተሰርቶላቸዋል። የንስሐ አባት ይዘዋል።
ወእሙንቱ ሖሩ።
እነሱም እንዳላቸው አደረጉ።
ወካዕበ ወፂኦ ጊዜ
ጾም የሚጾሙ ንስሐ አባት የሚይዙ ሆኑ ማለት ነው።
ወካዕበ ወፂኦ ጊዜ 6 ወ9 ሰዓት ገብረ ከማሁ።
በ6ም በ9ም ሰዓት እንዲሁ ወጥቶ እንዲሁ አደረገ ማለት ወዘረትዓኒ እሁበክሙ የቀናኝን እሰጣችኋለሁ እያለ እረሱ ቆፍሩ ብሎ ወደ ወይኑ እርሻ አሰማራቸው።
ወጊዜ 11 ሰዓት ወፂኦ ረከበ ካልአነ ጽሩዓነ እንዘ ይቀውሙ ወይቤሎሙ።
በ11ም ሰዓት በወጣ ጊዜ እንዲሁ ሌሎች ሰዎች ስራ ፈት ሆነው ቆመው አገኛቸው።
ለምንት ቆምክሙ ዝየ ኵሎ ዕለተ ጽሩዓኒክሙ?
ቀኑን ሙሉ ስራ ፈታችሁ ስለምን ከዚህ ቆማችሁ አላቸው። ኩሎ ሰዓተ ሲል ነው። አነሰ እደው የኀበ ሕዝብ አላውያን ኩሎ ዕለተ እንዲል።
ወይቤልዎ እስመ አልቦ ዘተዐሰበነ። ወይቤሎሙ ሑሩ አንትሙኒ ውስተ ዐጸደ ወይንየ።
የተወዳጀን የተስማማን ስለሌለ ነው አሉ።
ሑሩ አንትሙኒ ውስተ ዐጸደ ወይንየ ተቀነዩ ወዘረትዓኒ እሁበክሙ።
ይቆየን።
ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእነ ለአርዳኢሁ በቃለ ወንጌል።
ነአምን በቃለ ወንጌል ቅዱስ። ከጉባኤ እንደወጡ ደቀ መዛሙርቱ ወደ Library የሚገቡበት ጊዜ አለ። ምሳ አሁን እዛ እየበሉ ነው። ልክ እሱ እንዳለቀ ደግሞ የ library ጊዜ አላቸው። Library ያችን ስሟ ቢከብዳትም በመጠኑም ቢሆን ግን ጥቂት መጻሕፍትን ይዛለች። በየጊዜው ደግሞ ታድጋለች ብለን አስበን እንግዲህ የጀመርናት ናት። እንደ ቆሎ ተማሪ በቂ ነው። አሁን ወደ ኮሌጅ ስናድግ አትበቃም አትመጥንም እንጂ የተወሰኑ መጻሕፍቶችን ደራድረናል። በዚህ በኩልም እንደምታያቸው ማለት ነው እንደዛ አድርገናል። እነዚህ ማንበቢያ ጠረጴዛና ወንበሮችም ለጊዜው በጥቂቱም ቢሆን ይሄኛው copy machine ነው። ሲያስፈልግ አንዳንዴ ጽሕፈት መሳሪያዎች ኮምፒውተርም በጥቂቱ አለ። በዚህ መልኩ እንግዲህ ይችን እንትን ብለናል።
ኧረ አሁን ይሞላል። ይሄ እየተመለከታችሁ ነው። የኔታ እንደዚህ ማለት አይወዱም የታወቀ ነው እንጂ እስከዛሬ ሚዲያው በእጃቸው ነው፣ ሁሉ ነገር በእጃቸው ነው።
ሁሉን ነገር በልመና አረግ ነውና እንደው
አይ እንደውም ኧረ ማለት አይወዱም እሳቸው። ይሞላል። ይሄ እንኳን እቺ መጽሐፍት ቀርቶ ለብዙ ነገር የሚረዱ ኦርቶዶክሳውያን ያሉት። ዳግም ስንመጣ በቀንዲል ሚዲያ ስም እንደዚህ አስሞላለሁ ብዬ እናንተን ዋስ አድርጌያለሁ ማለት ነው።
እናመሰግናለን። አሁን ለምሳ ስለወጡ ነው ይሄ የኔ መጽሐፎች ናቸው።
ነው ተማሪዎቹ።
እቺ ሜኒዋ ነች። ይችኛዋ የነፍሴ ጥያቄ የምትል ሌላ መጽሐፍ ናት። አንድ ደግሞ አለች ነበረች፣ እዚህ የለችም። ሆነው ሶስቱ ለጉባኤ ቤቱ ማሰሪያ የተሰጡ ናቸው። ድልድይ ሰርተናል። እዚህ ድልድዩን ስንሰራ ብዙ ብር ነው የፈጀብን እና በመጽሐፍቶቹ ብቻ ከ1.5 ሚሊዮን ብር በላይ አግኝተናል።
ተገኙ
አግኝተናል። እነዚህ ሽጠን የሰራ ነው እንደዛ አድርገን ይሄኛውን ድልድዩን ስንሰራ ማለት ነው። እንዲያውም ገጠር መንገድ አግዞ ነው ሬዳሽ በነጻ ሰጥተውን ማሽነሪም ሰጥተውን ነው ሰዎች። እኛ ነዳጅ ብቻ ነው የሞላ ነው። እንደዛ ሆኖ ነው እንጂ እንዲያውም የማሽን ብንከፍል ኪራይ በቀን ስንት ሺህ ብር ነው። እዚህ እንዴት እንዴት አይነት ክርስቲያኖች አሉ መሰለህ እና እነሱ ረድተው እንትናል። እኔ ደግሞ በራሴ ምንድን ነው ማድረግ የምችል ስል ይህንን ማድረግ ነው የምችለው። ስለዚህ ይችን መጽሐፍ 10,000 ኮፒ ነው መጀመሪያ የታተመችው። ከዛ የተረፉ ናቸው እነዚህ። Library ያችን ይሄ ነው እንግዲህ። ይህን በተመለከተ ይሄ ትልቅ አዳራሽ ለስብሰባም ለምንም እንዲሆን ተብሎ ታስቦ ነው የተዘጋጀው። በእርግጥ መሆን የነበረበት እንደው ለመመገቢያ አነስ ያለች፣ ያው እያደገ መሄዱ ስለማይቀር ትምህርት ቤቱ አሁን ኮሌጅ ወደ ኮሌጅነት አድጎ የለም ስለሆነ
ልክ እንደ ኮሌጅ እንደ ዩኒቨርሲቲ
እያደገ መሄዱ አይቀርም በየዓመቱ። ማዕድ ላይ አትነሱ። አይ ማዕድ ላይ የለም፣ ክልክል ነው፣ ክልክል ነው። ማዕድ ላይ አትነሱ። ቁጭ በሉ፣ ቁጭ በሉ። ናት እንትናችን
Kitchen
ከዚህ ይወጣል እንትኑ ማለት ነው። እንጀራ ጋግረው እናቶች እዚህ ጋር ነው የሚያስቀምጡልን። ከዛ እያወጡ በዚህ በኩል እዚህ ላይ ይደረደራል። ከዚህ ደግሞ እየተነሳ አስተናጋጆች አሉ በቀን እነሱ ደግሞ እዚህ እያወጡ ይሰጣሉ ማለት ነው።
ይገርማል በጣም። በወር ምን ያክል ልታወጡ ትችላላችሁ?
አሁን ላይ አላውቀውም እውነት ለመናገር እርግጠኛ አይደለሁም።
አስተዳደር ነው የሚያስተዳድሩ?
አሁን አስተዳደር አለን፣ ሂሳብ ሹም አለን። በስነ ስርዓት የተደራጀ በተለይ ወደ ኮሌጅነት ከመጣም በኋላ ማለት ነው።
2 ዓመት ነው ወደ ኮሌጅ ከመጣ ነበረ።
መጀመሪያ ላይ ነበረው ከምዕመናን ተሰብስቦ የሚመጣ ብር አይደል የነበረው፣ እንደዛ ብቻ ስለነበረ ያው ራሳችን ብለን ሰው ብንቀጥርባት በዚች ደሞዝ ሆና ነው የምታልቀው በሚል ነው። አሁን ግን ሰራተኛ ቤተ ክህነቱ ስለቀጠረ እነሱ ራሳቸው ማኔጀር ማለት ነው። ምዕመናን የሚሰጡን ገንዘብ በዛው በአካውንቱ ገቢ ይደረጋል። ይቺ የወይን ችግኝ ናት። እነዚህ እንደዚህ ይቸገኑና ይቆያሉ። በኋላ ላይ ወደዛ መሬት ይተከላሉ ማለት ነው።
ልክ እንደዛ እንዳለው
ይቺ ቲማቲም እንደው ተማሪም መነኩሴም ዝም ብሎ ሲገባ ሲወጣ ስራ እንዳይፈታ ቆፋፍራት ናት። እግረ መንገዱን ግን ያው በደንብ መሰላል ሰርተን ስላላቆምናት ነው እንጂ አዎ ጥሩ ፍሬ አፍርታለች።
እየወደቀች
ተማሪ ለራሱ ለጭንቅላቱ መሙላት እንጂ ለሆዱ መሙላት ስለማይጨነቅ ዝም ብሎ ጉዳይ የለውም። የወይኑ እርሻ እህተ መላክ የሚባሉ አንድ እናት ናቸው ከአሜሪካ መጥተው ያስጀመሩት። እንትኑን አትክልቱንም ችግኙንም ያመጡልን ከሐዋሳ ነው። እሳቸው አመጡ አስጀመሩት። ይህንንም ወጪ እሳቸው አውጥተው ነው አሁን ብረቱ የቆመው ምን ያለው። እኛ ጉልበት ብቻ ነው እዚሁ ዝም ብለን እንዲያው የምንቆፋፍር እንጂ ወጪውን እሳቸው።
አይ ጥሩ ነው፣ እያደገም ነው፣ ወደ መሰላልነት ደርሷል።
እንግዲህ የዶሮ ቤት ነው። 2000 ዶሮ ይዛል ተብሎ ነው በባለሙያዎች ተጠንቶ ነው የተሰራው። የቤቱ አቀማመጥ ምስራቅና ምዕራቡ ምኑ ሁሉ በባለሙያ ተጠንቶ ነው የተሰራው። ምዕመናን ናቸው የሰሩልን። ያው የገንዘቡ ድጋፍ ከምዕመናን ያው እኔ የምጠይቃቸው በዚያው እግረ መንገዱን አድርስልኝ ገንዘብ የሰጡኝ ምዕመናን ይኸው ቤት ሰርተናል፣ እዚህ ላይ ድልድይ ሰርተናል፣ እዛ ላይ ደግሞ የምሰራቸው ቤቶች አሉ። እነዚያ ቤቶች በተለይ በአብዛኛው የኖርዌይ ምዕመናን ናቸው ያንን ገንዘብ ያወጡት ለእንግዳ መቀበያ፣ ለሕፃናት ማስተማሪያ እንዲሆን ብለን አስበን የጀመርናቸው ቤቶች ናቸው። በዚህ መልኩ እየሰሩ ነው። እንግዲህ ምዕመናን ገንዘባቸውን በዚያው የወደቀበትን እየተናገርን ነው ማለት ነው። እነዚህ ይሄ በጣም ትልቅ የደቀ መዛሙርት የምግብ ምንጭ ይሆናል ብለን ያሰብነው ስፍራ ነው። እዚህ ላይ እንግዲህ አባይ እየሄደ ነው። በሌላ አነጋገር ይሄ ወደ ሱዳን የሚሄደው ሳይሆን ከገነት የመጣው ነው፣ ዋናው ነው፣ original ኡ ነው ማለት እና ሱዳንን ለምን ታስቀድማለህ? ይሄ ከገነት ፈሳሾች አንዱ ነው። ይሄ ማለት ወደ ወንጌላውያን ስንመጣ ደግሞ ከወንጌላውያን መካከል ማቴዎስ የሚመሰልበት ነው ማለት ነው። የወንጌላዊ ማቴዎስ ምሳሌ ይባላል። በገነት ውስጥ የሕፃናትን ርስት ያጠጣል ተብሎ ነው የሚታመነው ወይም ደግሞ የምንማረው ማለት ነው። ያ ማለት ነው የሕፃናት ማዕረግ ላይ የደረሱት በሙሉ ቅዱሳን በዚህ ቦታ ላይ የሕፃናት ማዕረግ ላይ የደረሱ ማለት ሀዳጊያነ በቀል ማለት ነው። ቂም በቀል የሌለባቸው፣ ክፉ ነገርን እንደ በጎ ነገር ቆጥረው የሚያልፉ ማለት ነው። እነሱ የሚኖሩበትን ስፍራ ያጠጣል በገነት ውስጥ ተብሎ የምንማረው አባይ ማለት ይሄ ነው። እና የምንጩ ላይ ሰከላ ጸበል ነው። ገድለ ዘርአብሩክ ይነበብበታል፣ ወንጌል ይጸለይበታል፣ ይታጠናል። እንግዲህ እዚህ ሲደርስ ያንን ማዕጠንትና ጸሎት ይዞ ነው የሚመጣው ማለት ነው። በዚህ እናምናለን። እንግዲህ በዚህ ጸበል ነው እያልን የሚመጡ የሚጠመቁትም ሰዎች በዚህ ታጥቦ ሄዱ ነው የምላቸው። እኔም ታጥቦ ይሄዳሉ። በዛ በኩል ደግሞ እንደውም በስፋት ይታያል።
ፍራፍሬ ነው፣ አትክልት፣ ማንጎ፣ ምኑ ምኑ።
ለዚህ በጣም ምቹ ነው ቦታው። ይሄ መሬት አዎ፣ ሰነፍ ነው ያዘው።
ሰነፍ ይዞታል።
አሁን በሙሉ ሰነፎች ነን እውነት ለመናገር። አሁን የገመሮ እዚህ ላይ በቅሎ ስታዩ በእርግጥ ይሄም በራሱ ጥበብ አለው ማለት መድኃኒትነት አለው። ለዚያ ይጠቅመናል፣ ነቅለን አንጥለውም። እንደው ግን ዝም ብሎ ባዶውን የሚያድር መሬት የለም። እዚህ ውስጥ ቃለ እግዚአብሔር ሳይሰማ የሚያድር ተማሪና እህል ሳይቀምስ የሚያድር መሬት አንፈልግም። ባዶ የሚቀመጥ ይሄ ራቁቱን የሆነ መሬት ማለት ነው። ራቁቱን የሆነ ተማሪም አንፈልግም። እንደዚያም አይኖርም። ተማሪው ቃለ እግዚአብሔር ይሰማል፣ ምድሩም እህል ያገኛል። በዚያ መሰረት አገልግሎቱን ይሰጣል ማለት ነው። ሁሉ አሁን ይሄ ደኑ በራሱ ስለሚያስፈልገን ነው የተውነው።
አዎ፣ አይ ዘንባባም ነው ያለው።
ዘንባባ ነው፣ ጌጥ ነው። በዚያውም ላይ ይሄ ምዕራፈ ቅዱሳንም ነው። በዚህ ገብቶ የሚጸልይም ካለ እንዲጸልይበት ብለን ነው። ግን ውስጥ ውስጡን እናጸደዋለን። ይሄ አራዊት ደግሞ እንዳይጠጉት ማለት ነው፣ ተሐዋስያን እንዳይኖሩበት እሱንም እናስተካክለዋለን። በዚች አድርገን ይኸውልህ እንዲህ ስንሽለከለክ እንውላለን። በዚህ በኩል ካልፈለክ በቀር የሚያይህ ሰውም ፀሐይም የለም።
Okay፣ አሁን ታየ።
አዎ፣ እዚህ ላይ አሁን አባይ በደንብ ይታያልና ነው የሚሰራበት ይሄ እንጂ ክረምት ላይ ይተኛበታል ውሃው ላይ።
በበጋ ነው ማለት ነው። እዚህ ልማት
ይኸውልህ እስከዛ ድረስ ያለው ይሄ የምትመለከተው የሚገርም እይታ ነው ያለው።
የሚገርመው wow wow፣
የሚገርም እይታ ነው ያለው። እንዲህ ወደዚህ ግድም ለወደፊቱ በደንብ ይሄን ማየት የሚያስችል መቀመጫ እንሰራበታለን። ሰው ተማሪ መጽሐፉን ይዞ እዚህ ቢቀመጥ፣ መነኩሴም መቁጠሪያ ይዞ እዚህ ቢቀመጥ ተፈጥሮን እያየ እያደነቀ ከውሃው ጋራም አብሮ
ውሃ ያወራል ይባላል አይደል?
አዎ፣ ይሄ መንክር ተላይ ያለ ባህርኛስ አሁን የውሃ እንትኗ እኮ ይሄ መመላለሷ ድንቅ ነው።
ውሃ ያወራል።
የባህር መመላለሷ ድንቅ ነው ተብሎ አይደል የሚነገረው። ስለዚህ ይሄንን እያደነቅን ነው የምንሄደው። የዚህ ድምፅ በራሱ የሚፈጥረው አይምሮህ ውስጥ የሚፈጥረው ሞገድ አለ። እሱን ትጠቀማለህ፣ ወደ ተመስጦ ይመራሃል። ውሃውም እንዲህ ሲሄድ ስራ እየሰራ ነው የሚያልፈው። አንተ ያለ ስራ መቀመጥህም ያስተምርሃል። ይሄ ዝም ብሎ አልቆምም። ያንተ እድሜም እንዲህ ነው። ዝም ብሎ አይቀመጥም፣ ይሄዳል። አሁን ይሄ መሄዱን በምን ታውቃለህ? እዚያ ላይ ሲጮህ ትሰማዋለህ እንጂ እኮ መሰስ ብሎ ነው የሚሄደው። በቃ በተሰራለት መንገድ ነው የሚሄደው። በመንገድ ተጓዝ ዝም ብለህ ማለት እኮ ነው። እዚህ ላይ ድንጋይ ቆሟል ብለህ፣ እዚህ ላይ እንጨቱ ቆሟል ብለህ አትቆምም። የራስህን መንገድ ነው የምትሄደው፣ ትቀጥላለህ። ይሄ እንዲቆም ነው የፈቀደለት፣ ይሄ ደግሞ እንዲቀመጥ ነው እንዲሄድ ነው የተፈቀደለት ማለት ነው። እንደተፈቀደልህ ሆነህ ይሄ እኮ ጣናን አልፎ ነው የመጣው። የሚገርምህ ጣና አልፎ ተኝቶ እኔ ምን አንከለከለኝ አይልም።
ሰንጥቆ
በቃ የተፈቀደለት መሄድ ነው። እና ከዚህ የምትማራቸው ብዙ ነገሮች አሉ። ይህን እያየህ ነገረ መለኮት አጥንተህ ትመለሳለህ ማለት ነው። መጽሐፍ እንኳን ባትዘረጋ። ለዚህ ነው ይሄን አካባቢ ላይ በደንብ እንትን ብለን አሁን ለሰው እይታ ምቹ አድርገን ለተማሪዎቹ መቀጸያ እንዲሆን እናደርጋለን ማለት ነው። አርክቴክቶቹ ሰርተውልናል የሆነ ዲዛይን። በዚያ መሰረት ይህን በደንብ እናለመዋለን አካባቢ።
በጣም ደስ ይላል። እግዚአብሔር ይመስገን። ደስ ይላል በጣም።
ይሄ ነው እንግዲህ። በዚህ ደግሞ አድርገን በይቻ አድርገን
ይሄ አሁን የተሰራው
የኮሌጅ ክላሶች ናቸው እነዚህ።
አዎ፣ ከላይ ፎቅ አሁን ይሄ ወደ ኮሌጅነት ከገባ በኋላ የተሰራ
በኋላ ካደግን በኋላ የመጣ ነው ማለት ነው። አዎ፣ እቺ እርሻችን ናች። በነገራችን ላይ ይሄ እርሻችን ነው።
Okay።
የምታየው ያ ዳር ዳር ላይ እንትን አለው ደንገል።
Okay።
ጨፌ ማለት ነው። ከተማው የሚጠቀመው ጨፌ ነው፣ ደንገል ነው የምንለው። ባላገሮቹ ጭራውን ጨፌ ያደርጉታል፣ ታቹን ደግሞ እንትን ያደርጉታል፣ ጀልባ።
አዎ፣ ጀልባ
ይሰሩታል ማለት ነው። በዚያ መልኩ ይጠቀሙበታል። ይቺ እርሻዋ 1 ሄክታር ከምናምን ነው የምትሆነው። አንድ 2 ዓመት ከዛ በላይ ናት።
1 ሄክታር ብቻ?
ሁለት አትሞላም።
እኮ ማለት በቃ በዚህ ነው ይሄ የተሰጣችሁ?
ያለን መሬት ይሄ ብቻ ነው ሊመረት የሚችለው፣ ማምረት የሚችለው መሬት ሌላው ውሃ ነው።
እንጂ ሌላው ውሃ የሚሞላ ሆነው።
ይችን አጠባብ ናት መሬቷ።
አሁን ይሄ ኮሌጅ የሆነበት ምክንያት እንደ ኮሌጅነት ነው እንጂ ምን የተለየ ነገር አለው?
የተለየ ነገር የለውም። እንደውም
ማለት ዘመናዊ ተማሩ ከ12ኛ ክፍል ምናምን ግዴታ ነው ወደዚህ ለመግባት አሁን መስፈርቱ እንደ ቴዎሎጂ?
አዎ፣ እንትኖቹ ይለያያሉ፣ ኮርሶቹ ይለያያሉ። የእኛ አብነት ትምህርት ቤት ላይ የምንሰጠውና ያ ይለያያል። ሁሉም ኮሌጅ ይሁን እንጂ ትምህርታችን ግን የተለያየ ነው። ትምህርታችን ይለያያል።
የአብነቱና ደግሞ የእንትኑ አለ።
አዎ፣ የትርጓሜና የዲግሪ ተብሎ ይለያል ማለት ነው። በዛ ሁኔታ የተለያየ እንትን አለው። ይሄ የኮሌጆቹ የአስተዳዳሪዎቹ office ነው። እንደዛ ነው። ሀብሀብ እየተጫነ ነው ዛሬ።
ይሄም ፎቅ ገና ያላለቀ የኮሌጅ
ያላለቀ ነው። የኮሌጅ ገና ተማሪ ስለሌለ አሁን ለዚያ የሚሆን ተማሪ የለም። ለዛ
ግን አሁን ይሄ ለምሳሌ በማታ በቀን ምናምን ለማስተማር ያለው ከከተማ ሩቅ ነው በጣም። ለሱ ታስቦ ነው የተሰራው።
ለሱ እንግዲህ ወደ ጽርሐ ጽዮን ምናልባት በኋላ ብፁዕነታቸው የሚወስኑት ሆኖ ሊሰራ ይችል ይሆናል ብዬ ገምታለሁ። ዘንድሮ የተመረተው ይሄ ነው። አሁን በኪሎ 50 ብር ገብቷል። ይኸውልህ አንዱ ስንት ኪሎ ሊሆን ይችላል ስትገምተው ብዙ ነው እና ያ እንትኑ ለገዳሙ ትልቅ አስተዋጽኦ አለው ማለት ነው። ማደሪያው ነው።
አዎ፣ ወደ 60 ተማሪ ነው የሚይዘው።
አዎ፣ ይይዛሉ። እነዚህ ከ60 በላይ ይይዛሉ አዎ፣ ምክንያቱም እያንዳንዱ እንትን ወደ 8 ተማሪ መያዝ ይችላል።
ነው እንዴ?
እያንዳንዱ ቤት ወደ 8 ተማሪ ይዛል። ማለት አራት አልጋ ማቆም ይችላል። ያ ማለት ወደ 120 ተማሪ፣ 15 አይደለ?
አጠቃላይ 120 ተማሪ።
እንደዚያ ይይዛል። በዚያ መልኩ ነው የተሰሩት። እንግዲህ እነዚህ
ከቤተክርስቲያኑ ጋር ግንኙነት አለው።
ቤተክርስቲያን ምኑ አስተዳደሩ? አይ፣ ያው ራሱን ችሎ ቤተክርስቲያኑ በቄሰ ገበዝ ይመራል። አሁን
አገልጋይስ ምናምን?
አገልግሎት ተማሪው ነው የሚያገለግል።
ከዚህ ነው የሚያገለግል።
እኛ ነን የምናገለግል።
በቃ።
አሁን ማህሌት የሚቆም የተቀጠረ መርጌታ የለም።
የለም።
ማህሌት ግን አይታጎልም። ቅዳሴም ልክ እንደዛው። አሁን አባቶች አሉ እንጂ ካህናት ዲያቆን የለም እዚህ የተቀጠረ።
እንጂ ሁሉም ተራውን እየጠበቀ ይገባል ማለት ነው።
አዎ ታዲያ።
ተመዳድቧል።
እዚህ ነው እንጂ ስብከተ ወንጌልም የለውም።
አዎ ራሱ ነው።
የቻለ የለውም። ጉባኤ ቤቱ ይህን ያገለግላል ማለት ነው። በዛው እግረ መንገዱን training ም ነው። ደግሞ የእኛ አገልግሎት ከጥንትም ስንመጣ እየተማርን እያገለገልን ነው የመጣ ነው። ዝም ብሎ አይደለም። ማህሌት ምንቆም እኛ ነን፣ ምንማር እኛ ነን፣ ጉባኤ ቤት ያለን እኛ ነን፣ ቤተክርስቲያን ያለን እኛ ነን። እንደዛ ነው ያደግነው። ስለዚህ እዚህም ያለው እንደዛ እንዲሆን ስለሚፈለግ እሱን እያደረግን ነው የመጣ ነው ማለት ነው። እነዚህ ማዕድ ቤቶች ናቸው።
አዎ፣ ከዚህ የሚገናኙት ማለት ነው ከማዕድ ቤቱ። አዎ። አሁን እነዚህ በምን ምክንያት ነው የሚሰሩት? ለምንድን ለምን አገልግሎት?
እነዚህ ለእንግዳ ማረፊያ፣ ለእንግዳ ማረፊያ፣ ለህፃናት ማስተማሪያም እንዲሆኑ በጀርባ በኩልም ቤትና ግቢ እንሰራላቸዋለን። አሁን ግቢ ገና አልተሰራለትም፣ ቤቱ ስላላለቀ ማለት ነው። እያንዳንዳቸው ሶስት ሶስት መኝታ ክፍል አላቸው፣ ሳሎን አላቸው፣ ማብሰያ ክፍልም አላቸው። የተሟላ በቃ አንድ ቤት ሊኖረው የሚችለው ነገር አላቸው። አራት ናቸው ቤቶች፣ የሰራ ነው ሁለቱን ነው።
ሁለቱ ተጀምረዋል ገና።
ሁለቱ ገና
እንትን ምሰሶ መሰረት
መሰረቱ ወጥቶ ነው የተሆነው። ምክንያቱም መጨረስ አልቻልንም፣ አቃተን። ይሄኛው ራሱ ገና ነው እንደምታየው። ግን አሁን በጣም ጥሩ ጥሩ ሰዎች አግዘውን እውነት ለመናገር በዚያው እግረ መንገዱን ሊመሰገኑ የሚገባቸው ብዙ ምዕመናን አሉ። ወደ ውጭ በሄድኩ ጊዜ የተማሪዎችን ቀለብና ለእንደዚህ አይነት ስራዎች የሚሆን ብር ሰጥተው ነው የሚሰዱኝ ምዕመናን። በአውሮፓም በአረብም ሀገር ሲሄድ የምሄደው ለእንደዚህ አይነት ነገሮች ማስፈጸሚያ የሚሆኑ ነገሮችንም አሟልቶ ለመምጣት ነውና ሰጥተው ይሰዱኛል። እዚህ ደግሞ መጥተው አሁን አባ ማርቆስ የሚባሉ አባት ይታወቃሉ። ኢየሩሳሌም ነው የሚኖሩ። እሳቸው መጥተው ራሱ ብዙ ነገር ነው አድርገውልን የሄዱ እዚህ ማለት ነው። ያሁን እንግዲህ እንዳትናገርም ስለተባልኩ ብዙ አልዘረዝርም እንጂ ልጆቻቸውን አስተባብረው ብዙ ነገር አድርገውልን ነው የሄዱት ማለት ነው። እንዲህ እንዲህ እያደረግን ነው እንግዲህ እዚህ ድረስ ያደረስነው። ወደፊት ደግሞ እንትን ስናገኝ ያን ሁሉ እናስቀጥላለን። ሱባኤ መያዝ ቢፈልግ አንድ ሰው የጸጥታው ጥሩ ነው እንደምታየው ጸጥ ያለ ነው። ይህ በባህር የተከበበ ነው። በዚህም አባይ ነው፣ በዚህም አባይ ነው፣ በጀርባችን በዚህም ዙሪያውን አባይ ነው። እንደዛ ስለሆነ ለጸጥታው ለምኑ ጥሩ ነው። ይሄ እዚህ እንደው ትንሽ መንፈሱ ማረጋጋት የሚፈልግ ሰው ቢኖር በዓት እንዳያጣም መማርም የሚፈልጉ ደግሞ ከከተማ የሚመጡ አሉ አይደል? ለእነሱም ይሆነናል ብለን አስበን።
ልዩ የ3 ወር እንደዚህ ኮርስ ምናምን ስልጠና አሉት?
ለጊዜው አልጀመርንም። ሀሳቡ ግን አለ።
ክረምት ሲመጣ አሁን እንደው ከውጪም አብዛኞቹ ተማሪዎች ትምህርታቸውን ጨርሰው ክረምትን የት እናሳልፍ ብለው ብዙ በተለይ ደግሞ ከውጭ ሀገር ያሉ ደግሞ ወደ ገዳም ነው፣ ወደ ኢትዮጵያ አማርኛም ቋንቋ እንዲለምድላቸው ምን እያሉ ይልካሉና እንደው ክረምቱን ወይም ልዩ ልዩ ስልጠና።
ክረምት ላይ የህፃናት ነው ያለን ክረምት ላይ እስካሁን የጀመርነው ማለት ተግባር የህፃናት አለን።
የህፃናት አለ?
ከ1000 በላይ ተማሪ በየአመቱ እናስተምራለን።
ኧረ በኦንላይን ነው በአካል?
አይ በአካል። ለዚያውም አዳሪ ሁላ ነበረን። እንደውም አዳሪ ከ100 በላይ ልጆች ይኖሩን ነበረ በየአመቱ፣ 150 ምናምን እንደዚህ አሳድረናል አንድ አመት። አሁን ይሄ ጦርነቱ ከመጣ በኋላ ትንሽ ጋብ አደረግነው። ምክንያቱም ፈራን፣
ኃላፊነት መውሰድ
ኃላፊነት መውሰዱ ይከብዳልና ትንሽ ተቸግረን በዚያ ምክንያት አቆምነው እንጂ ጥሩ ሄዶልን ነበር። አሁን ተመላላሽ ሆኖ ግን አለ፣ ያው አልቆመም። የ2 ወር የ60 ቀን ፕሮጀክት ነው እሱ።
የክረምቱ።
የክረምት ነው።
ከሐምሌ 1 እስከ ነሐሴ መጨረሻ።
መጨረሻ ድረስ አድርገን እናስተምራለን። እዚህ የሚማሩ ያያቸው ደቀ መዛሙርት ክረምት አይወጡም፣ ወደ ቤተሰብ አይሄዱም።
ክረምት የማይኬድ?
ክረምት ወደ ማስተማር ነው የሚገቡት።
እነሱ ደግሞ በተራቸው።
ምክንያቱም እስካሁን እኮ የበላነው የምእመናን እንጀራ ነው። ማገልገል የለብን? ማገልገል አለብን። ልጆቻቸውን ቢያንስ ካላስተማርን በምን ልናግዛቸው እንችላለን? ልናገለግላቸው የምንችለው በዚህ ነው። ስለዚህ እናደርጋለን። ክረምት ላይ አስተምሩ ብዬ እነሱን እኔ ያስተምራሉ፣ እኔ እቀመጣለሁ፣ መጽሐፍ አነባለሁ። የሚፈልግ ደግሞ ሌላ ውጭ ሀገርም ሄጄ እከርማለሁ ማለት ነው። በዚህ ሁኔታ ነው ክረምቱ የምናሳልፈው።
በጣም
ብዙ ዲያቆናት አውጥተናል። በነገራችን ላይ ይህን ፕሮጀክት ከጀመርን በኋላ ከ20 በላይ ዲያቆናት አሹመናል። ለማዕረገ ዲቁና የበቁት ማለት ነው። እነዚህ ይህን ማሳደግ ነው የምንፈልገው ወደፊት። ይሄ የገዳማችን ፍሬ ነው። እንግዲህ አሁን ገዳሙ ያበቀለው ደቀ መዛሙርቱ ናቸው።
የጎበኘ
ቆፍረው እንደዚህ ያበቁት እነሱ ናቸው። ና ና ዝም ላይ ጸበል።
እሺ እሺ እሺ። ግን ይሄን ሁላ እንዴት ነው እንደዚህ ትንጠቅ አድርገህ ይሄ ቢሮት
ቆይ እንጂ እኔማ እነዚህ ቢሮዬ ማለት ነው። አሁን ወደ ቢሮዬ ነው የማገባቸው። ይቺ እኛ ቢሮ ናት። ይቺ ናት እንግዲህ ይኸውልህ
ምግብ ይዘን ገባን። ምግብ ቀርቧል። እንግዲህ እኛ ምግባችንን ይዘን
አዎ ይቺ ቢሮአችን ናት። አንዳንዴ ሲያስፈልግ ለቀረጻም ብለን ነው ይችን ዋካብራ ሚዲያ ነው የሰራልን። በነገራችን ላይ ይችን የሰሩልን እነሱ ነው። መብራቱንም ሌሎችንም ነገሮች አድርገው የሰሩልን እነሱ ናቸው። የተማሪ ቢሮ መሆኑ እንዲታወቅ አኩፋዳ አለ፣ ጭራ አለ። ይሄ ጭራውን እዚህ ነው የሚቀመጥ። በኋላ ላይ ይሄ አለ። የመምህራን የደቀ መዛሙርት ቤት መሆኑ ይታወቃል። እመቤታችን አለች። ያው እንግዲህ እንደዛ ነው።
ዋካ ራሱ ያው ብርሃን ነው። ብርሃን የመሰለ ስቱዲዮ ገንብቷል።
በጣም
እውነት ሊመሰገን ይገባል። ያው እኛም እናውቀዋለን እንግዲህ በባህር ዳር ካሉ ሚዲያዎች
እውነት ነው ታዋቂ።
አዎ፣ በደንብ በደንብ በጥሩ ሁኔታ ቤተክርስቲያንን
ዓላማ ተኮር አገልግሎት እየሰጠ ያለ ሚዲያ ነው። በዛው እግረ መንገዱን like ም share ም subscribe ም የሚባል ነገር አለ የሚዲያ ቋንቋ።
ልክ ነው። ዋካ ብርሃን ሚዲያ like ም share subscribe ማድረግም ልክን ይገባል። በጣም እናመሰግናለን የኔታ ስላስጎበኙን። ጥሩ ጊዜ ነው ያሳለፍኩት፣ እግዚአብሔር ይመስገን። እውነት ለመናገር መምጣቴ በጣም ደስ ብሎኝ ባህር ዳርን በመጎብኘቴ፣ ባህር ዳር በመምጣቴ፣ ከመምጣቴም ደግሞ የኔታ ሊቀ ሊቃውንት ስምዐኮነ መልአክን የጉባኤ ቤት መጎብኘቴ እጅግ በጣም ደስ ብሎኛል። አሁንም ጉባኤዎትን ያስፋሎት፣ እርስዎንም እድሜ ጤና ይስጥልን፣ የቤተክርስቲያን አምላክ ይጠብቅልን። በጣም ደስ ብሎናል። ያው እንግዲህ በነፍስም በስጋ በነፍስ እዛ ጋር መገቦናል። አሁን ለስጋ አዎ የታላችሁ ተመልካቾች እንግዲህ እንብላ እየተባለ ነው።
አሁን ይችን እንብላ።
የነበረንን መርሃ ግብር እዚህ ላይ እናጠቃልላለን። ስለተከታተላችሁን በጣም እናመሰግናለን። ያው ምንድነው የሚያስፈልጉ ነገሮችን ያው ይታወቃል። እያንዳንዱ ነገሮች መናገር አይጠበቅብንም። የሚታየው ነገር እያንዳንዱ ይናገራል እና ደስ የሚል የጉባኤ ቤት ነው። ግን ጉባኤ ቤቱ ደግሞ በይበልጥ ከዚህ የበለጠ አሁን በጣም ጥሩ ተሰርቷል። የኔታ ስምዐኮነ በደንብ ለፍተው ሰርተዋል። ምዕመናንም በደንብ ለፍታቸዋል። አሁንም ደግሞ የጎደሉ ነገሮች አሉ። እኛም ያው እንደ ቀንዲል ሚዲያ ቃል የገባ ነው አለ፣ መጽሐፍት በጣም እንፈልጋለን። መጽሐፍቱን ለተማሪዎች ይጠቅማሉ ያላችሁትን መጽሐፍት ወይም ደግሞ እነሱ የሚፈልጉትን ጠይቀን ዝርዝሩን ወደ እናንተ እናቀርባለን። እናንተም በዛ መልኩ እንድትራዱ በሌሎቹም ባያችሁት በግቢ ውስጥ ባያችሁት ነገር እናንተም ደግሞ እገዛው እንድታደርጉ ምን ጎደለ እንድትሉ ለማሳሰብ እወዳለሁ። የኔታ ግን እዚህ ጋር እንደው አንድ መሀል ላይ የምጠይቀው ነገር ኮሌጁ account አለው ማስቀመጥ ፈቃድ ከሆነ እንደው ብናስቀምጥ ደስ ይለኛል።
የንግድ ባንክ በቃል ያውቀዋለሁ።
እሺ ይንገሩን፣ ደስ ይለናል።
1555።
1555።
27 27 27 ሶስት ጊዜ።
በጣም ቀላል ቁጥር ነው።
የባህር ዳር ሀገረ ስብከት አራት ጉባኤያት ትምህርት ቤት ህፃናት ክፍል ነው የሚለው እና የትምህርት ቤቱ ነው፣ ችግር የለውም።
የባህር ዳር ሀገረ ስብከት የአራቱ ጉባኤያት ትምህርት ቤት የህፃናት ክፍል ነው የሚለው። በዚህ እያስገባችሁ የበኩላችሁን ድርሻ እንድትወጡ በትህትና እንጠይቃለን። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ጉዞ እስከምንገናኝ ቸር ቆዩልኝ። ሰላም ሁኑ።